ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ላለው ሀገራዊ ለውጥ ምስጋና ለማቅረብ በባህር ዳር መዲና በተጠራው የድጋፍ ሰልፍ በርካታ ቁጥር ያለው ሕዝብ በባህር ዳር ዓለም አቀፍ ስቴዲየም ተሳትፎበታል። አንድነትና ኢትዮጵያዊነት ይለምልም፣ ሕዝብን የሚከፋፍሉ የኢትዮጵያ ጠላቶች ናቸው፣ ላንቺ ነው ኢትዮጵያ፣ እኛ ስንዋደድ ይሰማናል ጌታ፣ ጊዜው የመደመር ነው። በባህር ዳር በተካሄደው የምስጋናና የድጋፍ ሰልፍ ከተላለፉ መልእክቶች መካከል ናቸው። በህዝባዊ ሰልፉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ባደረጉት ንግግር ህዝቡ ሀሳቡን የመግለጽ ባህሉ ተጠናክሮ ሊቀጥል ይገባል ብለዋል።
ይህ አስደማሚ የጥምረታችን ኃይል የትኛውንም መሰናክል ገርስሶ፣ እንቅፋቶችን ሁሉ አፍርሶ፣ ድህነትና ኋላቀርነትን ታሪክ እንደሚያደርግ አልጠራጠርም። ይህ እንደ አለላ ሙዳይ፣ እንደ ህብር ሙካሽ የተንቆጠቆጠ ውበታችን የኢትዮጵያዊነት ፈርጥ ሆነን ህዝቦቿን በውበት ሰድረንና ደምረን ለሀገራችን ድምቀት እንደምንሆን ይሄው ያየን ሁሉ ይመሰክራል። አብረን ቆመን አንጀታችን እንደ ክራር ልባችን እንደ ከበሮ ተዋህዶ እየፈጠረ ያለው ዜማ ልዩ ህብረ ዝማሬ ነው። ለሁሉም የሚጥም፣ ሁሉም የሚሰማው፣ ሰምቶ የሚያበቃው ብቻ ሳይሆን አብሮ የሚደመርበት የፍቅር ቅኝት ነው። ፍቅር ሁሉንም ያሸንፋል። የዛሬው የምስጋናና የድጋፍ ቴንት እያደር በየፈርጁ የሚገለጥ የአደራ ጥራዝ የብርታት ስንቅ ነው። አደራው የሁሉም አቅሙም የጋራ ነው። ይህን ለውጥ ከዳር ለማድረስ ስንበረታ እንደ ዛሬው ተመሰጋግነን ስንሰለፍ ተወቃቅሰን ተግሳሳችሁን ሰምተን ልንታረምና ልናገለግላችሁ ቃል የምንገባበት መድረክም ነው።
ምክትል ጠቅላይ ሚኒስትሩ ያለፉትን ስርዓቶች በዲሞክራሲ ስርዓት ግንባታና በሰብአዊ መብቶች አያያዝ ስንወቅስ ብንቆይም በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ከዚህ በኋላ ግን ጸረ ዲሞክራሲያዊነት በቃ ብለናል ብለዋል።
ለምንገነባው ስርዓት በዴሞክራሲ ግንባታና በሰብአዊ መብት አያያዝ ያለፉትን ስርዓቶች እየረገምንና እየወቀስን በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ብዙ ዋጋም አስከፍሏል። ከዚህ በኋላ ጸረ ዴሞክራሲ በቃ ብለናል። እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዴሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሁን በመላ ሀገሪቱ እየታየ ላለው የለውጥ ተስፋ የአማራ ሕዝብም የሰራው ታሪክ ዘመን የማይሽረው ነው ብለዋል።
ዛሬ በሀገራችን እየታየ ያለ የለውጥ ተስፋ ደርዝ ያለው እንዲሆን የአማራ ሕዝብ ተደራጅቶም ሆነ በተናጠል የሰራው ታሪክ ዘመን የማይሽረው ነው ብለን ብንናገር መታበይ አይሆንም። ሀገራችን ከወደቀችበት እንደገና መነሳት ጀመረች እንጂ ገና በቅጡ መራመድ አልቻላችም። አሁን ያሳየነውን አንድነትና ፍቅር በማይናወጥ መሰረት ላይ አንጸን የኔን፣ የእናንተን፣ የልጅ ልጆቻችንና የልጆቻችንና የልጅ ልጆቻችን እድል ተስፋ እንዲበቅልበት ማድረግ ካልቻልን በዚህ የታሪክ ምዕራፍ ውስጥ በአጋጣሚ መገናኘታችን ትርጉም የለውም። ግን ስንቅ ያስፈልገናል። ስንቁም ፍቅር፣ አንድነትና ተስፋ ነው።
ይህንን የለውጥ እንቅስቃሴ ለመግታት የሚደረጉ እንቅስቃሴዎችንም ህዝቡ በጋራ እንዲታገል ጥሪ አቅርበዋል።
ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር እየተከታተሉ መንገዳችንን በስጋት ድል ሊያሰናክሉ ሲሞክሩ እየታዩ ነው። ሰላም የዋለው አገር ሰላም እንዳያድር፣ ለሰላም የተዘረጉ እጆች ሳይጨባበጡ እንዲቋረጡ ስራ ውለቴ ብለው የሚደክሙ ሽንፈትን ያልተቀበሉ ደካሞች ከዙሪያችን አልጠፉም። ድል መንሻው ዘዴ የታወቀና የተለያየ ነው። አንድ መሆን፣ መደመር። ተለያይተን ሞክረነዋል፣ አልተሳካልንም። ተነቃቅፈንና ጠላልፈን ተለያይተን ሞክረነዋል፣ አልተሳካልንም። ተነቃቅፈንና ተጠላልፈን አይተነዋል፣ የጅብ ራት ነው የሆን። እናም አንድነትን በጥብቅ እንሻለን።
በባህር ዳር ዓለም አቀፍ ስቴዲየም በተካሄደው የምስጋናና የድጋፍ ሰልፍ ለኢትዮጵያ ዘላቂ ሰላምና እድገት ኢትዮጵያውያን በአንድነትና በፍቅር ለመስራት በጋራ የተሳተፉበት ነበር።
ለከፋው ደራሽ እንዳረሰው አምሳያም የለው ያገሬ ሰው።
በድጋፍ ሰልፉ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን አንድነትና ይቅር ባይነት የህብረተሰቡ ባህል ሆነው እንዲቀጥሉ መስራት ይገባል ብለዋል።
አማራ የሚታወቅበት መለያ ባህሪው አካታችነቱና አቃፊነቱ ነው። ህዝቡ እነዚህን እሴቶቹን ጠብቆ መቀጠል የሚገባው ሲሆን ተናጠል ችግሮች እንኳ ቢያጋጥሙ ህዝብንና ግለሰብን ለይቶ እንዲታረምና እንዲስተካከል ማድረግ ያስፈልጋል። ከዚህ ውጭ የጥላቻ፣ የዘረኝነት፣ የበቀልና የጎጠኝነት አረሞችን በማስወገድ ብቻ ሳይሆን ይኸው ለትውልድ እንዳይተላለፍ ተግተን መስራት ይገባናል። እኛ ኢትዮጵያውያን ከይቅር ባይነት በላይ የምናከብረው ዋጋ የምንሰጠው ነገር የለም። ይቅርታ በልባችን ትልቅ ቦታ አለው። ዛሬም ይህንን ቦታውን ልናሰፋ መሃላችንም የይቅርታ ርስት እንዲሆን እንውደድ፣ ይቅር እንባባል። በየአካባቢ የሚታየውን ግጭትና መቃቃር ከመሰረቱ አክስመን በይቅርታችን እንዳይመለስ አድርገን እንጠበው። ኢትዮጵያውያን ኢትዮጵያውያን ነንና ይሄ አያቅተንም። በትንሹም ሆነ በትልቁ ሆድ መባስ ቀርቶ አንዳችን ለሌሎች የፍቅር ማዕድና አውድ እንሁን። በሚሊዮኖች ተደግፎ የተቀጣጠለው ለውጥ ወደ ኋላ መመለስ ቀርቶ ማዝገምን አይታገስም። መፍትሄው በህዝብ ባለቤትና በወጣቱ መሪነት በፍጥነት መጓዝ ነው።
በኢትዮጵያም አሁን የታየው ለውጥ ተጠናክሮ እንዲቀጥልም ሁሉም ለኢትዮጵያ ያገባናል የሚል ሁሉም ከአመራሩ ጋር አብሮ ሊሰራ ይገባል ብለዋል ምክትል ጠቅላይ ሚኒስትር ደመቀ መኮንን።
ክልላችንም ሆነ ሀገራችን ወደፊት ሊገሰግሱ የሚችሉትና በለውጡ ዘልቀው ተጠቃሚነታቸውን የሚያረጋግጡት እኛ አመራሮቹ ችግራችንን ቀርፈን አቃፊና ደጋፊ ስንሆን፣ ወጣቱ፣ ምሁሩና የግሉ ዘርፍ ባይታወርነቱን ትቶ የሀገሬና የክልሌ ጉዳይ ያገባኛል፣ ደግሞም አመራሮቹ የኔ ክፋይ ናቸው ብሎ አብሮ ሲሳተፍ እና ወደ ተግባራዊ እንቅስቃሴ ሲገባ ብቻ ነው። እርግጠኛ ሆኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው።
ከሀገር ውጭ የሚገኙና ለአማራ ሕዝብ የሚታገሉ ኃይሎች ሁሉም ወደ ሀገር ቤት ገብተው እንዲሰሩም ብአዴን ጥሪውን ያቀርባል ብለዋል።
በዚህ አጋጣሚ ብአዴን በአማራው ስም በውጭ ሀገር የተደራጁና ለሱ የሚታገሉ የፖለቲካ ድርጅቶች፣ የተለያዩ የማህበራዊ ሚዲያ ተቋማት በሰላም ለመንቀሳቀስ እስከወሰኑ ድረስ ወደ ክልላችን መጥተው እንዲቀላቀሉ ጥሪያችንን እያስተላለፍኩ እኛም ከግማሽ መንገድ በላይ ተጉዘን ለሕዝባችን ጥቅም መከበር አብሮ ለመስራት ዝግጁ መሆናችንን አረጋግጣለሁ።
በድጋፍ ሰልፉ ላይ በቅርቡ ከእስር የተፈቱት ብርጋዴር ጄኔራል አሳምነው ጽጌና ታጋይ እማዋይሽ ንግግር አድርገዋል። ብርጋዴር ጄኔራል አሳምነው ጽጌ አሁን የተጀመረው የሰላምና የዲሞክራሲ ለውጥ እንዲስፋፋ አብረን እንሰራለን ብለዋል።
አሁን የተጀመረው መልካም የሰላም፣ የዲሞክራሲ፣ እንዲህ በነጻነት ቆሞ የመናገር መብት በእጅጉ ስር እንዲሰድ እንታገላለን። ከአሁን በኋላ በአማራነቱ አንገቱን የሚደፋ፣ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። በየትኛውም አጋጣሚ ይህንን የኢትዮጵያ ሕዝብ አብዮት፣ እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ፣ ጥቅማቸው የተነካባቸው አለያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን።